የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር ተቋማት እየተሳተፉ ይገኛል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ሰራተኞችና አመራሮችም በለሚ ኩራ ክፍለ ከተማ ችግኝ ተክለዋል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር ለማስቀጠልና ባለስልጣኑ ሀገራዊ ኃላፊነቱን ለመወጣት በችግኝ ተከላው ከ6000 በላይ የደንብ ማስከበር ኦፊሰሮች መሳተፋቸውን ተናግረዋል።
ወደ 6000 የሚገመቱ ኦፊሰሮቹን በማሰማራት ወደ 15,000 የሚሆን ችግኝ ለመትከል በእንቅስቃሴ ላይ ይገኛል ማለት ነው። ሀገርን ለመለወጥ፣ ሀገርን ለማሻገር በተለይ ሀገራችን በምታደርገው የለውጥ ጉዞ ሁሉ ተቋማችን የዚሁ ምዕራፍ ተቋዳሽ በመሆን በእንቅስቃሴ ላይ ይገኛል ማለት ነው።
ባለስልጣኑ በከተማዋ የደንብ ጥሰቶችን ከመከላከል ተግባሩን ባለፈ በዘርፈ ብዙ ስራዎች ባለስልጣኑ እየተሳተፈ እንደሚገኝ ያወሱት ስራ አስኪያጁ የአረንጓዴ አሻራ መርሃ ግብር ተሳትፎም አንዱ ነው ብለዋል። የባለስልጣኑ ሰራተኞችና አመራሮች የተከሏቸው ችግኝ እንዲጸድቁም በቀጣይ ጊዜያት በመንከባከብ እንደሚሰሩም ነው የተናገሩት።
እየተደረገ ያለውን እንቅስቃሴ የደንብ ማስከበርም አንዱ አካል እንደመሆኑ መጠን በእንደዚህ አይነት ሁኔታ እየተከልን እንገኛለን። መትከል ብቻም ሳይሆን ችግኞችን እየተንከባከብን ለሚፈለገው ሁኔታ እንዲደርሱ የማድረግ ሁኔታም ይቀጥላል ማለት ነው። ከዚህ ባሻገር በተለይ የደንብ ማስከበር ባለስልጣን በዘንድሮው ዓመት ከዚህ ከችግኝ ተከላውን ባሻገር በበጎ አድራጎት ተግባሩ የአቅመ ደካሞችን ወደ 12 የሚገመቱ የአቅመ ደካማ ቤቶችን የመገንባት ስራዎችንም ሰርተናል።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ገመቹ ለተለያዩ የድርቅና የአየር ጸባይ ለውጦችን ለመከላከል በሀገራችን የተጀመረው የአረንጓዴ አሻራ መርሃ ግብር ሚናው የጎላ ስለመሆኑ ተናግረው ይህንን ሚናውን ግምት ውስጥ በማስገባት በክፍለ ከተማው የችግኝ ተከላ መርሃ ግብሩ በርካቶችን በማሳተፍ እየተከናወነ ነው ብለዋል።
ጠቅላይ ሚኒስትራችን ከ6 ዓመት በፊት የጀመሩ ስራ እስካሁን ድረስ መሬት ውጤቱም እየታየ መሬትም እየወረደ ይገኛል። ገናም ብዙ ስራ ይፈልጋል። ብዙ ንቅናቄ ማድረግ፣ ብዙ መስራት ይፈልጋል። ግን ጅምሩ ስናይ በጣም ጥሩ እንቅስቃሴ ነው ማለት ይቻላል ማለት ነው።
በችግኝ መርሃ ግብሩ የተሳተፉ የደንብ ማስከበር ኦፊሰሮች ሀገሪቱ የጀመረችውን የአረንጓዴ አሻራ መርሃ ግብር የሁሉም ዜጋ ኃላፊነት ሊሆን እንደሚገባ በመግለጽ የተተከሉ ችግኞችን በኃላፊነት ልንንከባከብ ይገባልን ብለዋል።
ይሄ አረንጓዴ ደግሞ አገራችንን የሚያለመልም፣ የምንኮራበት፣ ከሌሎቹ ከአፍሪካ ምሳሌ የምንሆንበት፣ በተለይ ደግሞ ይሄ ተቋም ለሁሉም ተቋሞች አርአያ ሆኖ ቀጣይ ወጣቱም፣ አዛውንቱም፣ ተማሪውም ሁሉም ይህንን አርአያ መከተል አለበት። እንኮተኩታለን፣ እንዲለማና እንዲያድግ እናደርጋለን።
ይሄ ደግሞ ያው አሻራችንን ለማሳረፍ ነው እና ደስ ይላል። በጣም ቆንጆ ነው። ለትውልድ አንድ ነገር ጥለህ ማለፍ በጣም ደስ ይላል እና ለዚህ ነው የመጣ ነው። መትከል ብቻ ሳይሆን ችግኙን ያለበትን ሁኔታ ምን ላይ ደረሰ የሚለውን ደግሞ በየጊዜው እየመጡ የመንከባከብ ስራ ቢሰራ የተሻለ ውጤት ይኖረዋል። እንዲሁ በተደራጀ መንገድ እንደ ክፍለ ከተማ ያለበትን ሁኔታ መጥቶ ማየት መከታተል ትልቅ ውጤት ይኖረዋል ብዬ አስባለሁ።
መትከል ብቻም ሳይሆን ይሄ የተተከለው ቀጣይ ዓመት ስንመጣ የተሻለ ደረጃ ደርሶ ማግኘት ስላለብን ማለት ነው። ተክለን ከሄድን ነገ መተን ካልተንከባከብ ነው ወይ በየ6 ወሩ አሊያም ደግሞ በየ3 ወሩ check መደረግ አለበት ጤንነቱ፣ ደህንነቱ።
በተያያዘም የአዲስ አበባ ከተማ አስተዳደር ጤና ቢሮና በስሩ የሚገኙ ጤና ተቋማት አመራሮችና ሰራተኞች ከ30 ሺህ በላይ ችግኞችን ተክለዋል። በጉለሌ እጽዋት ማዕከል በመገኘት ስድስተኛውን ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን ያስጀመሩት የቢሮ ኃላፊ ዶክተር ዮሐንስ ጫላ ችግኝ መትከል የሀገራችንን ስነ ምህዳር በመጠበቅ ለጤና ተስማሚ በማድረግ ለመጪው ትውልድ የምናስተላልፈው በጎ ተግባር በመሆኑ የተተከሉ ችግኞችን በኃላፊነት እንንከባከባለን ብለዋል። አረንጓዴ አሻራ ጤናማ አካባቢን በመፍጠርና የምግብ ዋስትናን በማረጋገጥ ያለው ሚና ከፍተኛ በመሆኑ ጤናማ ማህበረሰብን ለመፍጠር እንደ ጤና ሴክተር ድርብ ኃላፊነታችንን የምንወጣበት ነውም ብለዋል ኃላፊው።